አሁን ስትደነሱ አንድ ነገር እንደሚሆን ይመኑት። እየተደነሳችሁ ከካንሰር ነጻ ትወጣለህ። ኧረ አሜን በል። ልክ እየደነስክ ኤችአይቪን ለቋል። እየተደነሳችሁ 100 ሚሊዮን ይገባባል። እዚህ መጣችሁ ጌታ ልታመልኩ ነው። ምን ዳንስ ነው? Prophetic ትንቢታዊ ዳንስ ማለት።
በመጀመሪያ የእምነቱ ተከታይ ሆናችሁ ቻናላችን በቅንነት ቤተሰብ ሆናችሁ የምትከታተሉ ካላችሁ በምንናገረው ነገር ካስቀየምናችሁ ከወዲሁ ይቅርታ ማለት እንፈልጋለን። አንዳንዱ ለራሱ እምነቱ ምን እንደሆነ ሳያቅ በሰው ሃይማኖት እጣቱ ሲቀስርባችሁ ያለ ስም ስም ሲሰጣችሁ ማየት በጣም ያናድዳል። ነገሩ ምን መሰላችሁ? ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ለእናንተ ይሁን እያልን በሌላ ርዕሰ ቪዲዮ ተከስተናል። አብራችሁ እንድትቆዩ ሙሉ መረጃው እንድታገኙት በአክብሮት እንጋብዛችኋለን። ውድና የተከበራችሁ የቻናል ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ትንሽ ስሜታዊ የሚያደርግ ነው፣ በጣም የሚያናድድ ነገር ነው እና አንድ ተምሯል ጋዜጠኛ ነው ብላችሁ ከምታስቡት ሰው የወረደ ነገር ተጽፎ እንዳለ ሰውን እርስ በራስ እንዲባላ ማድረግ፣ more ኃጢአት ውስጥ እንዲገቡ በስድብ እንዲዘላለፉ ማድረግ ምን ጥቅም ይገኘዋል? Like እና comment ከማግኘት ውጪ በርካታ ሰዎች share እያደረጉት በሃይማኖት ዙሪያ እንዲደነቃቀፉ ከማድረግ ውጪ ለሱ የሚሰጠው ጥቅም ምን እንደሆነ ሊገባኝ አልቻለም። ኦርቶዶክስ ኃጢአተኛ ነሽ፣ ጥፋት አለብሽ ካለ ያ ሰው ከኦርቶዶክስ ተሽሎ መገኘት ነው ያለበት። የራሱን ኃጢአት ሳያስወግድ ስለ ሰው ሃይማኖት ሊናገር አይችልም። እና መግቢያ ላይ እንግዲህ ያያችሁት ቪዲዮ ስለ ኦርቶዶክስ ሳይሆን ስለ ራሳችሁ ጉድ ነበረ አይተን የገባ ነው ማለት ነው። ሆኖም ግን ስለ አርቲስቶቹ ከተጸጸታችሁ ያገባናል ድምፅ እንሆናቸው ካላችሁ በጣም ብዙ ነገር ድምፅ የሚኮንበት ነገር አለ። ለምሳሌ ያክል ነብሷን ይማርና ዘነበች ገሰሰ ከመሞቷ በፊት ሞተች እየተባለ ብዙ ነገር ተሟርቶባት ነበረ። እግዚአብሔር ፈቀደውና ቀኗ ደርሶ ያው ሰሞኑን መሞቷ ይታወቃል ማለት ነው። ሆኖም ግን አሁንም ከሞተች ጀምሮ በጣም በርካታ ሰዎች የተለያየ ልቦለድ ርዕስ እየፈጠሩ ቪዲዮ እየሰሩባት ነው ያለው ማለት ነው። እናም ልጆቻቸው ሀዘናቸውን እንዳይወጡ በሀዘን ላይ ሀዘን በመጨመር ወጥተው እንኳን ለነሱ ብለው እባካችሁ ነፍሷ ተረፍበት ቪዲዮ እየሰራችሁ የሆነውን ያልሆነውን አታውሩ በማለት ወጥተው እስከ መናገር ደርሰዋል ማለት ነው። ስለዚህ ለእነዚህ ሰዎች ድምፅ መሆን ከተፈለገ እንደዚህ አትስሩ ብሎ እነዚህ መጥፎ የሚሰሩትን ዩቱበሮች መቃወም ይቻላል። ያልሆነውን ነገር ሆኗል ብሎ በኦርቶዶክስ ላይ ያልሆነውን እጅ ከመቀሰር ይልቅ በሆነውን እርግጠኛ በተሆነው ነገር ላይ እጃችን ብንሰነዝር ተገቢ ነው ባይ ነኝ። እና አንድ ጋዜጠኛ በጣም ብዙ follow አለው፣ ግን ጋዜጠኛ ከምለው ጋሬጣ ብለው ሳይሻል አይቀርም። ይህ ሰው ብዙ ተከታይ ያለው እንደነገርኳቸው ነፍሳቸውን ይማርና ስለሞቱት አርቲስቶች ከኦርቶዶክስ እምነት ጋር አያይዞ ተናግሯል። በደንብ ግልጽ እንዲሆንላችሁ እሱ ከጻፈው በትንሹ ላንብብላችሁና ወደ ራሴ ሀሳብ እመለሳለሁ። ኦርቶዶክስ ወይ የእግዚአብሔር መንፈስ በአንቺ ዘንድ የለም፣ በጸበል ይድናሉ ብለሽ ሕክምናን እንዲተው አደረግሽ። ለሞት አሳልፈሽ ከሰጠሻቸው ሕዝቦች መካከል እነሆ ሶስቱ ዝነኞች። አርቲስት ጋሽ ፍቃዱ ተክለማርያም በኩላሊት ህመም ታሞ እየታከመ ሳለ በጸበል ትድናለ በሚል ሰበካ ሕክምናውን ጥሎ ጸበል ገባ፣ ሞተ። አርቲስት ታምራት ደስታም በደም ካንሰር ታሞ ሕክምናውን አቋርጦ ጸበል ጀመረ፣ ግን ሞተ። አርቲስት ዘነቡ ገሰሰም በጡት ካንሰር ታማ ሕክምና ጀምራ ጸበሉን በመጀመር ሕክምናውን በማቋረጥ ድነሻል ተባለች፣ ይኸው ሞተች። በኤችአይቪ ታመው መድኃኒታቸውን እንዲጥሉ ተደርገው የሞቱ ያለቁ እልፍ ናቸው። እባክሽ ኦርቶዶክስ አዳኙን ክርስቶስ በመስበክ መዳን በሌላ በማንም የለም የሚለውን የመጽሐፍ ቅዱስ ቃል ይዘሽ አዳኝ ክርስቶስ ሰባኪ ተከታዮችሽንም ወደ ክርስቶስ እንዲጸልዩ አስተምሪ ይላል። ይሄ ባጭሩ ያነበብኩላችሁ እንጂ ጽሑፉ ረዘም ያለ ነው፣ ማየት ትችላላችሁ። እናም የተከበራችሁ አድማጭ ተመልካቾች የራሴን ሀሳብ ሳካፍላችሁ ይህ ቀደም ሲል ያነበብኩላችሁ ጽሑፍ በወንጌል ላይ ዲያብሎስ ክርስቶስ የጠየቀውን ጥያቄ አስታውሶኛል። እስኪ አንተ አምላክ ከሆንክ ከዚህ ከፍታ ላይ ውረድና ራስህን አድን፣ የእውነት አምላክ ከሆንክ እስቲ ይህን ድንጋይ ዳቦ አድርገው እያለ የጠየቀውን ነው። ለእግዚአብሔር የሚሳነው የለም፣ ሁላችንም እናውቃለን። ጸበል የሄዱ ሁሉ በስጋ ይድናሉ አልተባለም። ግማሹ በስጋ፣ ግማሹ በነፍስ፣ ግማሹ ደግሞ በስጋና በነፍስ ይድናል። በተረፈ ደግሞ ጸበል እንደሚያድን ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ተናግሯል።
አዛኝ ቅቤ አንጓች እንዲሉ አንዳንድ ሰዎች እግዚአብሔር ያልፈቀደላቸው የራሳቸው ኃጢአት ሳያጸዱ የሌላውን ላጽዳ ሲሉ በጣም ይገርሙኛል። እግዚአብሔርን በመቃወም ብቻ ነው ገነት መግባት የምትችሉት የተባሉ ነው የሚመስሉት። ግን ቃሉን አትርሱ። በምድር በሰዎች ዘንድ የተናቀ በሰማይ በእግዚአብሔር ዘንድ ከፍ ያለ እና የተከበረ ነው። ለዛ ነው መሰለኝ ኦርቶዶክስ ጠል የሆናችሁ ተባብራችሁ ኦርቶዶክስ ላይ የተነሳችሁት። የሰው ልጅ ቀኑ ከደረሰ ተጠመቀ አልተጠመቀ አይልምና ከተጻፈለት ቀን አያልፍም። እነዚህ አርቲስቶች በተጻፈላቸው ቀን ነው የተጠሩት እንጂ ኦርቶዶክስ እንዲሞቱ ምክንያት ልትሆንባቸው አትችልም። ሲጀመር የሞቱበት ምክንያት በደንብ ማወቅ ያስፈልጋል። እነዚህ ሶስት ተወዳጅ አርቲስቶች እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልንና ለማስታወስ ያክል የሞቱበት ምክንያት አርቲስት ፍቃዱ ተክለማርያም የተሰጠው ኩላሊት ለሌላ ሰው ሰጥቶ እኔ አልፈልግም በማለቱ ነው ሊሞት የቻለው። ሌላው አርቲስት ታምራት ደስታም ሁላችሁም በደንብ እንደምታስታውሱት እርግጠኛ ነኝ። ምንም አይነት ሕክምና ሳያገኝ ነው ድንገት ሊታከም ገብቶ በሕክምና ስህተት ወዲያው ሕይወቱ ሊያልፍ የቻለው። በሌላ በልኩ ትናንትና ያጣናት ተወዳጇ አርቲስት ዘነቡ ገሰሰ በሽታዋ ከባድ ነበር። ፈጣሪ ካልፈቀደ አልፈቀደም ነው። ከአምላክ ጋር ትግል የለምና ጌታ የወደደውን አደረገ። ሁላችንም ቁመን እንደማንቀር እናውቀዋለን። አዳም ሆይ አፈር ነህና ወደ አፈር ትመለሳለህ። በመጀመሪያ እኛ የተለያየን ሃይማኖት ያለን በሙሉ መርሳት የሌለብን ነገር ቢኖር ተንቀሳቃሽ አፈር እንደሆንን ማወቅ አለብን። ቀናችን ሲደርስ ወደ አፈር እንደምንመለስ ማስታወስ ግድ ይለናል። እናም ኦርቶዶክስ ተዋሕዶ እምነት ዘረኝነት፣ ማዳላት፣ በዘር በጎጥ የምትለይ ሃይማኖት አይደለችም። በልቶ ወይም አውቆ ካጅ ካልሆነ ሁሉም ያውቃል። በአንድነት የምትይዝ እምነት ነች እና ጸበል ከጤና ያድናል እንጂ ከሞት አያድንም። እኛ ኦርቶዶክስ ተዋሕዶ በጸበል እናምናለን። ያመነ የተጠመቀ ይድናል። ይህ ስራ የፈጣሪ ነው እንጂ ሰው ሰራሽ አይደለም። ልክ እንደናንተ ሰው ሰራሽ እምነት በካራቴ፣ በጫማ፣ በጥፊ፣ በእርግጫ የእምነታችሁ ጉድ ከተዘረዘረ ስለሚበዛ እንደው በአጭሩ የኦርቶዶክስ ስብከት ስለ ሰማይ ቤታችን እንጂ እንደናንተ እምነት account ክፈቱ፣ በኢየሱስ ስም ገንዘብ አስገባለሁ አበዛለሁ አትልም። እናም እመን እንጂ አትፍራ ይላል ቃሉ። ያመነ ተጠመቀ። አባቶች አዳምና ሔዋን ያችን በለስ ከበሉ በኋላ የገነት ደጅ ቢዘጋም በእናታችን በቅድስት ድንግል ማርያም ተከፍቶልናልና ተዋህዶ ለዘላለም ትኖር። እናም በድጋሜ ላስታውሳችሁ ፈልጋለሁ፣ ሁላችን ቁመን አንቀርም። ባልሆነውና በማያገባን በሰው ሃይማኖት እጣት ከመጠቆም የራስን አጥብቆ ይዞ ቀኑ ደርሶ እስኪጠራ ኃጢአቱን መቀነስ መልካም ነውና እግዚአብሔር ልቦና ይስጣችሁ ማለት ፈልጋለሁ። ውድና የተከበራችሁ አድማጭ ተመልካቾች፣ ተሳስቶ ከሚያሳስት ፈጣሪ ይሰውራችሁ ነው የሚባለው። እናም እኔ የሰው ሃይማኖት አከብራለሁ። ነገር ግን የሰውን ሃይማኖት እያከበርኩኝ የኔን ሃይማኖት የሚያንቋሽሽ ያለ ስም ስም ሲሰጥ እየሰሙ እያዩ ዝም ብሎ ማለፍ ስላላስቻለኝ ነውና ይህንን ቪዲዮ ወደ እናንተ ይዤላችሁ የቀረብኩት። ማንም ሰው ታሞ ይድናል፣ ከዳነ በኋላም ይሞታል። ከጸበል ጋር የሚያያይዘው ምንም አይነት ነገር የለም። እግዚአብሔር የጻፈልን ቀን ሲደርስ ሁላችንም ወደዛችው ቀን ነው የምንሄደው ማለት ነው። ቁመን ስለማንቀር በኦርቶዶክስ ማሳበብ እንደዚህ ተገቢ አይደለም። ሁሉም በጊዜው ይጠራል ማለት ነው እና ስለዚህ የራስን ጉድፍ ሳያጸዱ የሰውን ጉድፍ ላጽዳ ማለት ተገቢ አይመስለኝም እና ቅድሚያ እኔ ማን ነኝ፣ የእኛ ምንድን ነው ብሎ ቁሞ ማሰብና ማየት ያስፈልጋል ባይ ነኝ። እየሰሙ እያዩ ዝም ብሎ ማለፍ ስላላስቻለኝ ነው እና ይህንን ቪዲዮ ወደ እናንተ ይዤላችሁ የቀረብኩት። በአጠቃላይ የነበረኝ ቆይታ ይህን ይመስላል እና አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻናላችን ከተመቻችሁ subscribe በማድረግ እና ለሌላው እንዲደርስ share በማድረግ እንዲሁም ያላችሁን ሀሳብ አስተያየት like፣ comment በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ርዕስ እስክንገናኝ ሰላም ቆዩልኝ። ሰናይ ጊዜ።